በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ ወላዲተ አምላክ እመብርሃን ለድነት የሰጠ የአባቶች አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ኢየሱስ ክርስቶስ ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል ማርያም ዕፀ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ እግዚአብሔር አምላካችን ከቅዱሳኑ ጸጋ በረከትን ከእመቤታችን ከፍልሰቷ ያሳትፈን፣ ብርሃነ ደብረ ታቦሩን ይግለጥልን። እንግዲህ ነገ የደብረ ታቦር በዓል ነው። ያው በዓመት አንዴ ነው የሚከበረው፣ ግን ብዙዎቻችን በየወሩ በ13 አምላካችን እግዚአብሔር አብን ማሰብ ይገባናል። በዓመት አንድ ጊዜ ደብረ ታቦር ብቻ ሳይሆን ማለት ነው። ስለዚህ እግዚአብሔር አብ ብርሃንን የሚሰጥ ብርሃንን የሚገልጥ ሰማዩን ምድሩን የፈጠረ ከባሕሪ ልጁ ከወልድ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር የሚሰለስ የሚቀደስ የሚመለክ የሚሰገድ አምላካችን ነውና እንግዲህ ቤተክርስቲያኑ እንደምታውቁት ጎንደር ሁለት እግዚአብሔር አብ ቤተክርስቲያን ነበረ። አንዱ ጠዳ፣ አንዱ በዚህ በታች። ያው በዚህ በታች ያለው ምን እንደሆነ ታውቃላችሁ ታሪኩን። የለም ለጊዜው። የጠዳው ግን አለ። ጽርሐ አርያም ጠዳ እግዚአብሔር አብ ቤተክርስቲያን በእውነቱ እግዚአብሔር በሚያውቀው ልቦናችሁ ላይ እንዲሳልላችሁ አንዲት አጭር ታሪክ ልንገራችሁ። አሁን ጠዳ እግዚአብሔር አብ ከዚህ በፊት ታስታውሱ ከሆነ ሄደን ነበረ። አስታውሳለሁ። እንዲያውም ወንድማችን ሲሳይ ሳህሌ ዶክተር ሲሳይ አብሮ ነበረ። ብዙ ማብራሪያ ሰጥቷል። ያው አብዛኞቻችሁ የምታስታውሱት አይመስለኝም። እኔ ጋ አለላችሁ ካስፈለገ ያኔ እዛ የሰጠው ሙሉ ማብራሪያ record አድርጌዋለሁ። በአጋጣሚ ሚዲያ ላይ ብዙ ፕሮግራም ሰርቼበት ስለነበረ ለሁሉም የጠዳ እግዚአብሔር አብን ታሪክ ማወቅ ለምትሹ ቢያንስ በሁለት ነገር አስታውሱት። አንደኛ ንጉሱ በዚህ አልፎ ሲሄዱ በአካባቢው የተደረገላቸው ያገኙት ነገር ነበር እና ለሕዝቡ ምን ላድርግላችሁ ብለው ሲሏቸው ቤተክርስቲያን ይስሩልን፣ በማን ስም ልስራላችሁ? ጸሎት ሃይማኖት ይድገሙና ከዚያ እግዚአብሔር ይገልጥልዎታል ብሏቸዋል። እሺ እደግማለሁ ብሎ ነአምን በአሐዱ አምላክ እግዚአብሔር አብ ሲሉ ያቁሙ እሱ ላይ እግዚአብሔር አብ ይስሩልን አሏቸው። በጣም በዘመናቸው እሳቸው አባ እንጦንስና እግዚአብሔር አብ የሰሩ በጣም አክብረው አግነው በከፍተኛ ኋላም አርፈው የነበረ እዚያ ነው። በእውነቱ አንድ በዚህ አስታውሷቸው ጸሎት ሃይማኖት አስደግመው ነው ደብሮ የታነጸው አንደኛ። ሁለተኛው ነገር ደግሞ ደብረ ብርሃን ቅድስት ሥላሴ ንግስተ አድባራት ተሰርታ ታቦቱ ሲገባ ታቦቱን ተሸክመው ያስገቡት ንጉሱ መሆናቸው እንግዲህ በታሪክ ይታወቃል። እና ወዴት ሂዶ ኖሯል ሰሞንኛ ቄሱ ታቦት ተሸከመ ዘውድ ትቶ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው ታቦት አነሳና ሥላሴን ቢሸከም ኢያሱ ገነነ ለአራቱ ኪሩቤል አምስተኛ ሆነ ብለው አመስግነዋል። የምዕመናን የጨዋ አነጋገር ነው። እና የፈለግኩት የተሸሸገውን የአባቱን ቅስና ኢያሱ ገለጠው ታቦት አነሳና የምትለው ነው። እና አፄ ኢያሱ ብዙ ጊዜ ስለ ክህነታቸው አይነገርም። እና የክህነታቸው መገለጫ መቀደስ ሲፈልጉ እግዚአብሔር አብ ይሄዱ ነበር የሚቀድሱ። እና እየቀደሱ እያለ አንድ ክልፍልፍ የኔ ቢጤ ካህን ፍሬ ቅዳሴ ላይ ጠቅጥቆ ገባ ወደ መቅደስ። በጣም ተበሳጭተው ከዚያ እንደረድ ሆኖ ሰው ነበርና አውጣና ምታልኝ አሉት። ወስዶ አንገቱን ቀለው እና ምንድነው የሚለው ታሪካቸው? ያስገደሉት እሳቸው አይደለም እግዚአብሔር ነው። እግዚአብሔር ቀሰፈው። በቅዳሴ ሰዓት አቋርጣችሁ አትግቡ፣ አቋርጣችሁም አትውጡ። ከሁሉ በላይ በጣም የከበደው ደግሞ አቋርጣችሁ አትግቡ። መሀል ሀገር ስትሄዱ አቋርጦ መውጣት ነው እንጂ ክልክል፣ አቋርጦ መግባት ችግር የለውም ይላሉ። እውነት ለመናገር መጽሐፍ የሚፈቅደው ከመግባት ይልቅ የትኛውን ነው? ምክንያቱም ሰው ካመመው ጭንቅ ደዌ ከሆነ ይወጣል፣ ሊያስታውከው ከሆነ ይወጣል። አዎ ባልታወቀ ሁኔታ ብትደማስ፣ አንዳንዴ እህቶቻችን የወር እንግዳ የወር አበባ ያለ ጊዜው ይመጣል አይደል? ቀድሞ 4-5 ቀን ይመጣል አይደል? እንደዚህ አይነት ነገር ቢፈጠር መውጣት ግዴታ ነው። ስለዚህ አስገዳጅ ምክንያት ከተፈጠረ መውጣት ይቻላል። አቋርጦ መግባት ግን አይቻልም። ለዛ ነው ሲገባ በሰይፍ አስመቱት። ኋላ ግን ቅዳሴው እንዴት አድርገው ይጨርሱ? በጣም ቆረቆራቸው። ከዛ ስጋውን ደሙን አቀብለው ሲወጡ ለረዳቸው እዚያ ስጋው ደሙ እያቀበሉ ለረዳቸው አስከሬኑን እስኪ አምጣው አሉት። አስከሬኑን ይዞት መጣ። ከመቅደሱ በር ላይ ያስቀመጡት፣ አንገቱን አጣብቀው አሉ። እና ቅዳሴ ስጋው ደግሞ ካህናት አቀብለው ሲመለሱ ካህኑም ያዜመው አለ፣ አሌለከ ንጉሴ ወአምላኬ ወባርክ ለስምከ፣ መዝሙረ ዳዊት ነው። የሌለ እኛ ተቀብለ ምንድን ነው የምንለው? አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። እና እርሳቸው እያለቀሱ በጣም እያዘኑ አሌለከ ንጉሴ ወአምላኬ ወባርክ ለስምከ ኩሉ አሚረ ባርከከ ስብሐተ እግዚአብሔር ይነግር አፉ ብሎ ሶስቱን አዚመው ጌታ ሆይ እባክህን እባክህን ብለው ቢለምኑት ካህኑ አፈፍ ብሎ የመጨረሻዋን ኢታብአነ ጮኋታል እሱ ራሱ። እና በእውነቱ የቀድሞ አባቶቻችን ነገስታት ታሪካቸው ስለማይታይ ዛሬ አሁን የአጼ ምኒልክ የእቴጌ ጣይቱና የፊታውራሪ ገበየሁ ልደታቸው ነው አይደለም? በእውነቱ የአባቶቻችን የመሪዎቻችን ታሪክ ቢተረክ እንዴት ያለ ነበር መስላችሁ? አሁን አንድነት እንድታውቁት መልክ የሌላት ሴት የምትታወቅ በምንድን ነው? የመልከኛ ሴቶችን ስም በማጥፋት ነው። የእነሱን ስም በማጥፋት የእሷ መልክ የሚገን ይመስላታል አይደለም? ፖለቲከኞች እንደዚህ ናቸው። የነሱ ማዕረግ የነሱ ስም ከፍ ያለ የሚመስላቸው ምን በማድረግ ነው? የትናንቶችን በማንቋሸሽ። አሁን እንኳን አሁን ያለው ኢህአዴግን ያንቋሻል አይደል? አባቱን። ኢህአዴግ ደግሞ ማንን ያንቋሻል? ደርግን። ደርግ ማንን ያንቋሻል? ንጉሱን አይደል? በአጠቃላይ ግን ከደርግ ጀምሮ የተነሱት እነዚህ ግራ ዘመሞቹ የክፉ ስብስቦች አንድ የሚያደርጋቸው ምንድነው? ሁሉም ከ1966 በፊት የነበረው ለሁሉም ምንድነው? ጨለማ ነው። ደህና ዋላችሁ። እዚች ሀገር ላይ አንዲት ሻማ ሳያበሩ የሀገሪቱን ብርሃን የሆነ የ3000 5000 ዓመት ታሪክ ሲያጠቁሩ ይውላሉ። ለዛ ነው አይተረክም። ብዙ ጊዜ ይገርመኛል። እኔ ብዙ ታሪካችን ደግሞ በቃል በትውፊት ስላለ በእውነቱ እግዚአብሔር አብን ነገ በጣም የበዓለ ሥላሴን የሥላሴ በዓል ነው። በጎላ ደግሞ አይታችሁ ከሆነ ለምሳሌ በ29 በዓለ ወልድ አይደል የሚባል፣ በ11 የጥምቀት፣ በ18 በዓለ መንፈስ ቅዱስ አይደል የሚባል፣ በዓለ ሥላሴ ነው። ግን በጎላ በተረዳ እግዚአብሔር አብ ነው። ኪዳን ስታደርሱ የነግ ኪዳን ማንሻው እግዚአብሔር አብ ወሃቤ ብርሃን ነው የሚለው፣ ብርሃንን የምትሰጥ እና ስሙ ሲጠራ አባቶቻችን እንደ አጼ ይምርሃነ ክርስቶስ ቅዱስ ይምርሃነ ክርስቶስ ተሰዶ ግብጽ እያለ ገና ሳይነግስ ወደ ሀገር እመልሳለሁ ብሎ እግዚአብሔር ቃል ገብቶለት ነበርና ኪዳን ይወዳል እና ካህን ነው እያጠነ ኪዳን ሲያደርስ ነግህ ላይ ሲደርስ እግዚአብሔር አብ ወሃቤ ብርሃን ብሎ ቢል ከሰማይ እንደ ነጎድጓድ ድምፅ አቤት የሚል ድምፅ ሰምቷል። እግዚአብሔር አቤት ብሎታል። እግዚአብሔር አብ ወሃቤ ብርሃን፣ ብርሃንን የምትሰጥ ብርሃንን የምትገልጥ እግዚአብሔር አብ ብሎ ቢጠራው አቤት ብሎታል። ምነው በሰው ሀገር ረሳኸኝ አለው። እናት ልጇን ትረሳለችን? አንዳንዴስ ትረሳ ይሆናል፣ እኔ ግን አንተን ልጄን አልረሳህም ብሎ ወደ ሀገሩ መልሶ አንግሶታል። እና አምላካችን እግዚአብሔር አብን እንማጸነው። መልክም አለው፣ መልካ እግዚአብሔር አብ አለ። እንግዲህ ራሱ application ላይ አለ። እንዲያው ምናልባት መጽሐፍ መልካ ጉባኤ ከሌላችሁ ብዬ ነው። ይሄ መልካ ቅዱሳን የሚል application አለ አይደለም? እሱ ላይ አለ በእውነቱ። እና ነገ እግዚአብሔር አብን ማክበር የተገባ ነው፣ መዘክር የተገባ ነው። አስቡት፣ በዜና ሥላሴ እግዚአብሔር እንዲህ ይላል ብዬ ባለፈው ነግራችኋል አይደል? ቅዱሳንን ታከብራላችሁ፣ እኔን ግን ትታችሁኛል። እግዚአብሔርን ትቶ ቅዱሳንን ቢያከብሩ ይጸደቃል? ስለዚህ አስቡት፣ በእመቤታችን ስም የዘከረ በቅዱሳን ስም የዘከረ ዋጋውን ያክል ከሆነ በእግዚአብሔር አብ ስም ቢዘክሩት ምን ያህል ይሆናል? ገብቷችኋል? አዎ።
ስለዚህ የነገውን ዝክር ገንዘብ ስትወጡ 1 ብርም 50 ሳንቲም 10 ብርም ያላችሁን እየሰጣችሁ ነው የምትሄዱ። ሁላችሁ ዝክር ተዘጋጅቶ ይጠብቃችኋል። ስለዚህ የነገ ዝክር ተጨማሪ ይኖራል ማለት ነው። ታዲያ ዝክሩ በእናንተ ሳንቲም የተዋጣው ለዚህ አይደለም የሚሆን፣ ለነዳያን ነው የሚሆን። ተረድታችሁኛል? ከሌላችሁ አያስጨንቅም። 1 ብርም 50 ሳንቲምም ከሌላችሁ አያስጨንቅም እንዳልኳችሁ። ካላችሁ ግን በረከት ሳቱ አስቡት። አቡነ መብዓ ጽዮን ገድላቸውን ስታነቡ እንዲህ ይላል፣ ጌታዬ መድኃኔ ዓለም በጻድቃን በሰማዕታት ስም ቀዝቃዛ ውሃ ያጠጣ ዋጋዊን ያክል ከሆነ ቸሩ መድኃኔ ዓለም በአንተ ስምማ ቢሆን ብለው፣ ለዛ ነው በእድሜ ዘመናቸው በሙሉ ቸሩ መድኃኔ ዓለም አምላካችንን ሲዘክሩ የኖሩ። ስለዚህ ነገር እግዚአብሔር አብን ማክበር ይገባናል ማለት ነው። ከተቻለ ደግሞ በየወሩ፣ ከተቻለ ሳይሆን በግድ ነው፣ በየወሩ ማክበር አለብን። ከእግዚአብሔር በላይ ማን አለ? ማን አለ? እና እሱን ብናደርግ መልካም ነው ለማለት ነው። እግዚአብሔር አምላካችን ቸርነቱን ምሕረቱን አይንሳን። ይሄ ያልታሰበ ነው እንዳልኳችሁ፣ ብዙውን ነገር አስበን ስለማንናገረው ማለት ነው። ሁለተኛው ነገር እንግዲህ ዛሬ አፄ ምኒልክ እና ባለቤታቸው እቴጌ ጣይቱ በስመ ጥምቀታቸው ሳህለ ማርያም እና ወለተ ሚካኤል ልደታቸው ነው። ያው ዞሮ ዞሮ ሳህለ ማርያምንም ወለተ ሚካኤልንም እህታችን ወለተ ጊዮርጊስንም አባቶቻችን አቡነ መርቆሬዎስም አባ ነቢየ ልዑልንም ሌሎቹንም የሞቱትን ሁሉ ነፍሳቸውን ይማርልን። መቼም እንደምታውቁት ይብላኝ ለሞተ ቋሚማ ይጽናናሉ እንደዛ የሚባል ተረት አለ። አንዳንዴ ሰው ሲረሳ ቀናት አይወስድም። አንዳንዴ በፊት ልጅ እያለሁኝ፣ በጣም ልጅ አይደለሁም እንዲያውም ትንሽ፣ አንዳንዴ መሞትን፣ በነገራችሁ ላይ ሞትን የሚመኝ ሰው ሰነፍ ነው። ቅዱሳን ብዙ ጊዜ ሞትን አይመኙም፣ ይፈራሉ። ለምን ቢባል ብዙ ሰው መሞት ይፈልጋል። ለምንድን ነው ሞት የሚፈልገው? እዚህ ዓለም መፈተን አይፈልግም። በሰማይ ግን መድረሻ ምን እንደሆነ ሳታውቁ ሞትን አትመኝ። ገብቷችኋል? እና አንዳንዴ ነገሮች ሲበዙ በሽታው ህመሙ ምን ሆኖ ሲያስቸግር ሞት ጥሩ ነው። ኋላ እንደገና ደግሞ ሰውኛ ግን እንትን አለ አይደል? እዚህ አቶ ሽበሽ የሚባል እንደ ቲያትር ነገር ነው የአቶ ሽበሽ ታሪክ። ሽበሽ ተወለደ ሲበላ ኑሮ ሞተ የምንለው ሰውየው እሳቸው ምንድነው ማወቅ የፈለጉ ስሞት ማን ነው የሚያለቅስልኝ፣ ማን ነው የሚያዝንልኝ፣ ማን ነው የሚያማኝ የሚለው ለማወቅ ሳይሞቱ እንደሞቱ መስለው በእነ ህይወታቸው ተገንዘው ጎረቤት ሁሉ ሲገባ ሲወጣ የሚለውን መስማት ነው። ሰምተዋል። በእውነቱ ግን ሀበሻ አንድ ጥሩ ነገር አለው። መጀመሪያ ሞት ሲሰማ ይደነግጣል። ማማቱን እንኳ አይተውም። ቀብር ላይ ራሱ ያማል ሰው፣ ሟቹን ያማል ቀብር ላይ። ታሪክ ጸሐፊው የሌለ ነገር ፈጥሮ አቶ ገሌ የተራበ የሚያበሉ፣ የተጠማ የሚያጠጡ፣ የታረዘ የሚያለብሱ ምናምን ይላል። ፈጠራ ዝም ብሎ ልብ ወለድ የሌለ ነገር። እኔ እንዲህ ያለ ሰው ስለማላቅ ብዬ ነው። እዛ ደግሞ ሆነ ኧረ እሱ ዋጋውን የእጁን እኮ ነው የሰጠው ምናምን ይላል። አስቡት እንግዲህ። ዋናው ትልቁ ነገር ሰዎች ምን እናስባለን? ከሞትን በኋላ ለመረሳ ስንት ጊዜ ይወስድ ይሆን? አስቡት እስኪ ስንት ጊዜ ይወስድ ይሆን? ግን እግዚአብሔር ያስብ እንጂ ሰው ቢያስታውስ ቢረሳ ምን ያደርጋል? በዚያች እህታችን አስቤ ነው እንዲያው ጸሎት እንድታደርጉ ለማውሳት ነው። እኔ ለእግዚአብሔር ሰላምታ ምን አደርሽ ብያት አላውቅም። ግን ወጣም ወረደም አንድም ሆነ ሁለት ቀን ስታገለግል አይቻታለሁ። ውለታን የማይረሳ አምላክ አለ። እኛም ግን ክፉዎች መሆን የለብንም። ነፍሷን እንዲያሳርፍ መማፀን አለብን። አናውቅም፣ የእግዚአብሔር ፍርድ አይታወቅም። በገነት ትሁን በሌላ ስፍራ አናውቅም። ቤተሰብ የሚጨነቅ ለዚህ አይደለም። ታውቃላችሁ፣ ቤተሰብ ፍትሐት መጥቶ ቤተክርስቲያን የሚያስፈታ ትጸድቃለች ብሎ አይደለም። ልማድ ነው፣ ልማድ ነው እንጂ ይጸድቅልኛል ብሎ የሚያደርግ ከአንድ ሺህ ሰው አንድ ሰው አይገኝም። ልማድ ነው፣ ስለተለመደ ነው። የዚህ መገለጫው ምንድነው? ተዝካር ሲወጣ ነው ጉድን የምታዩት። ተዝካር ሲወጣ አብዛኛው ድግስ ለነዳያን ነው፣ ንገሩኝ፣ ለካህናት ነው፣ ለማን ነው? ለነጭ ለባሽ። ለሞተ ዘመዳችን ምን ያክል ደመኛ ጠላቱ መሆናቸው የምናሳየው በዚህ ነው። በነገራችሁ ላይ መጽሐፍ ይላል ነጭ ለባሽ አንድም ሰው ብታበላ ተቀባይነት ታጣለህ፣ ምጽዋት የሚባል ነገር የለህም ማለት ነው።
ምክንያቱም ተዝካር፣ ፍትሃት፣ ዝክር የመሳሰሉ ነገሮች ማንም ነጭ ለባሽ ሊነካቸው አይገባም። ይሄ ቃለ መጽሐፍ ነው። እንዲያውም እዚህ በፊት ነግሬያችኋለሁ። የአቋቋም መምህሩ የኔታ ለምንድን ነው እሺ ነዳያንንም አብልቼ ገንዘብ ከተረፈልኝ ለምን ነጭ ለባሽ አላበላም አሉኝ። በመጀመሪያ ደረጃ ነዳያንን አብልቼ የሚሉ ስንት ነው እስኪ ንገሩኝ። ለምሳሌ 200-300 ባደርገው ጎንደር ከተማ ውስጥ 200-300 አይደለም 20-30 ሺህ ነዳያን አለ። እሱን ሁሉ ይችላሉ ስላቸው፣ ምክንያቱም ተረፈ የሚባለው ነዳያን ሁሉ ጠግበው ነው አይደለም። እዛ እዚህ አንተ 100 ነዳይ ስላበላህ እኮ አይደለም፣ እዛ ሌላ 100 አለ እኮ የራበው። ልትረታኝ ከፈለክ መጽሐፍ ብቻ ጥቀስልኝ አሉኝ። በጥቅስ ነው የሚረቱ? አዎ። እሺ እንግዲያውስ የሉቃስ ወንጌል እንመልከት። ጌታ ምን አለ? ወሶበ ተገብር በዓለ ወምሳሐ ጸውዕ ነዳያነ ወመስኪናነ። ድግስ፣ ዝክር፣ ምሳህ ባዘጋጀ ጊዜ ማንን ጥራ? ብድራት የሚመልሱልን ግን ምን አትበል አትጥራ ብሏል። በቃ እሱን ማሰብ አለብን። ስለዚህ እኛ የሞቱ ወገኖቻችን የምንወዳቸው ከሆነ የምትወዷቸው ከሆነ ለማንም ነጭ ለባሽ 10 ሳንቲም አትስጡ። እጸድቃለሁ ካላችሁ ዝክር፣ የኛ ሀገር ዝክር የመድኃኔዓለም ዝክር ይባልና ዳስ ጥለህ በወረቀት ደግሞ የሚገርማችሁ ነገር፣ እኔ የሚገርመኝ ነገር ዝክር በወረቀት የሚጠራበት ምክንያት በወረቀት ዝክር የሚጠሩ ሰዎች በሙሉ የእግዚአብሔር ጠላቶች ናቸው። ለምን? ወረቀቱ ላይ ምን አለው? የእግዚአብሔር ስም። ያ ሽንት ቤት ይጠረግበታል፣ መንገድ ላይ ይጠቀጠቃል። ለምን? የእግዚአብሔር ደመኛ ጠላቶቹ ናችሁ ይህን የምታደርጉ ሰዎች። አንዳንዱ ሲጠግብ ደግሞ ክርስትና ለልጁ ይደግስና የክርስትና ያለበትን ቀን የደገሰ እኮ ለዛ በዓል አይደለም። የደገሰ ለማን ነው? ለልጁ ነው። ነገር ግን ጥሪ ወረቀቱ ላይ ማን ይጻፋል? የገሌን ጸበል ቅመሱልኝ፣ ያ እንዲረገጥ። ምንም ነገር ስታደርግ ለምንድን ነው በወረቀት የምትጠራው? በመጀመሪያ ደረጃ ለወረቀቱ print ለማድረግ የምታወጣ ወጪ ለእኔ ቢጤ አትሰጠው? ለየትኛው ድግስ ቢሆን ወረቀት ምን ያደርጋል? እንዴት ዋላችሁ? የእኔ ስም ቢሆን የእኔ ስም ስለሆነ አይደለም። ዮርዳኖስ የሚለው ክርስቶስ መድኃኔዓለም የተጠመቀበት ነው። እኔ ወራዳ ነኝ። እንኳን ስሜ እኔም መጠቅጠቅ ሊኖርብኝ ይገባ ይሆናል። ስሙ ግን የኔ አይደለም፣ መዳን ያገኘንበት ነው ስሙ። እና ማሰብ ብንችል ይችን እህታችን ንገሩ፣ ቤተሰቦቿ ሰው ከሞተ በኋላ ስንቁ ሶስት ነው። በትክክል የምትወዱት ከሆነ ሶስት ነገር አድርጎ ሰው ሲሞት ጸሎት፣ መስዋዕትና ምጽዋት አድርጎ። ጸሎት ማለት ሳትተክ ለቅሶውን ተው ወንድሜ። እኔ አንዳንዴ ይገርመኛል። አንተ ከቤተሰባችሁ ሰው ሞቶ ባታለቅሱ ደመኛ ጠላት ተደርጋችሁ ነው የምትቆጠሩ። ማልቀሳችሁ ምንድን ነው የሚፈይደው? ሰው ውሸት ያለቅስ የለ። ነግራችኋለሁ። እዚህ በፊት የበኩር ልጇን ገላ ያውም አባለ ዘሩን ጨፍልቃ ነው የገደለችው። እኔ ባለፈው ጀምሬ ነው የተውኩት፣ አልነገርኳቸውም። እውነት ተናገር፣ አባለ ዘሩን ጨፍልቃ ስትገለው እኔ ባይኔ አይቻለሁ። የገዛ ልጇን። እኔ ሰው እንደዛ ሲያለቅስ አይቼ አላቅም። ቅበሩኝ አብራችሁ መቃብሩ ዳር ላይ ስትንከባለል ውሸት እናት እንኳ ያንን ያክል ካስመሰለች ሌላውማ እንዴት? በዚህ ምክንያት ሰው ሲሞት ፊት ለፊት ከማንም ፊት ማልቀስ አይገባም። መምህሮች ሲያለቅሱ እንኳ ቤቴን ዘግቼ ነው ሲያልፉ፣ ቤቴን ዘግቼ ከሰው ፊት አላለቅስም። ውሸት ነው። ምንስ ያደርጋል? እንዲያው የእውነት እንኳ ቢሆን ምን ፋይዳ አለው? ጸሎት ነው። እንባህን እንኳ በጸሎት አፍሰው። ያቺ ነፍስ ጸድቃ እንደሆነ ለአንተ ዋጋ ክብር ይሆናል፣ ተኮንናም እንደሆነ ተስፋ ነው። ስለዚህ ጸሎት ነው የሚቀድመው። ቀጥሎ መስዋዕት ነው። መስዋዕት ማለት ከልብ ፍትሐቱን ማስፈታት ለነዳያንና ለካህናት ብቻ እያዘጋጁ። ሶስተኛው ምጽዋት ነው። ምጽዋት በየጊዜው በቅዱሳን ስም በእመቤታችን ስም እባካችሁ አማልዱልኝ እያላችሁ መመጽወት ነው። አለያ ግብዝነት ነው። ለዛ ነው በነገራችን ላይ በዚህ ዘመን ከሰው ጋር መኖር ከባድ የሚሆነው። እኔ በነገራችን ላይ ከማንኛውም ሰው ጋር ስምምነት የለኝም። ከማንኛውም ሰው ጋር ፍቅር የለኝም። እናት ብትሉ፣ አባት ብትሉ፣ አክስት አጎት ብትሉ፣ ጎረቤት ብትሉ፣ ጓደኛ ብትሉ፣ ጓደኛ ታውቃላችሁ? እኔ ማንም ጓደኛ ለምን ብትሉ እኔ በማህበረሰቡ በዚህ ሰይጣናዊ አመለካከት መጠመቅ አልፈልግም። ፍሬ ኖረኝም አልኖረኝም፣ መልካም ሰራውም አልሰራውም፣ በዚህ ነገር ግን አልተባበርም። ለዛ ነው እዚህ በፊት የነገርኳችሁ ጋሽ ግርማ የሚባሉ እኔ ኤርትራዊ ሰው ሁልጊዜ የምነግራችሁ ተገፍተው ተሰቃይተው የሚለብሱት የሚበሉት አጥተው ተሰቃይተው የሞቱ ከገዛ ቤታቸው ጀምሮ ተገፍተው ነው እብድ ተብለው። ለምን በማስመሰል አልኖርም፣ ፈጣሪ እንደሚፈልገው ከዛ በታች ራሴ እንደምፈልገው ነው የምኖር ነው ህጋቸው።
ስለዚህ እግዚአብሔር አምላካችን የእህታችን የወለተ ጊዮርጊስን ነፍስ ይማር፣ እንዳትረሷት አደራ። ቢያንስ እስከ 21 ስንት ቀን ሆናት ካረፈች? ሶስተኛ ቀኗ አይደለም? ከዚህ በኋላ እስከ 21 ስንት ቀን ያለ? 9 አይደለም? 12 ቀን ማለት ነው። እንዳትረሱ። ችሉ ዳዊት እየደገማችሁ፣ ውዳሴ ማርያም እየደገማችሁ እባካችሁ። ለምን ብትሉ ነግበኔ ነው፣ ይደርስባችኋል። ነገ አንድህን ይወስድሃል። ያኔ ስምህን የሚጠራ አታገኝም። ያኔ የሚያማልድህ አታገኝም። የእጅህን ነዋ። አስቡት። አድርጋችሁ እንኳን የሚያደርግላችሁ ብታጡ ያን ያደረጋችሁለት የዛ ሰው ጠባቂ መልአኩ ያን ደግነት አስታውሶ ይማልድላችኋል። እግዚአብሔር አምላካችን በድጋሚ የሞቱትን ሁሉ ነፍሳቸውን ይማርልን፣ የነገስታቱን አጽም ያለምልምልን፣ የሁሉንም ማለት ነው። ለሁሉም እንግዲህ ትምህርት እግዚአብሔር የወደደው ባለቤቱ እንደ ፈቃዱ የሚያመጣው ነው። ይሄ ሁሉ የታሰበ አይደለም፣ እግዚአብሔር ያመጣው ነው። ቸሪቱም አምላክ ያመጣችው ነው። ዛሬ ቅዱስ ቆስጠንጢኖስ ጻድቅ ንጉሠ ሮሜና የአቡነ ተክለ ሃይማኖት የጻድቁ እናት ቅድስት እግዚአብሔር ዓመታዊ በዓላቸው ነው። ቅዱስ ቆስጠንጢኖስ ጻድቅ የሮሜ ንጉሥ ዛሬ በሮሜ ላይ ነገሰ ይላል። ከቅዱስ ሚካኤል ጋር ተያይዞ ነው። ነገር ባጭር እናድርግ ሰዓት ለመቆጠብ። ቅዱስ ቆስጠንጢኖስ እንደምታውቁት የበራንጥያ ንጉሥ የነበረው የቁንስጣና በሀገረ ሮሃ ተወልዳ ያደገች በትውልድ አይሁዳዊት በእምነት ክርስቲያን የሆነች የእናታችን የቅድስት እሌኒ ልጅ ነው። ታሪኩ ሰፊ ነው። ከዚያ ከኋላ ከተርቢኖስ ጀምሮ ያለው ታሪክ ማለት ነው። ሁለቱ ተጋብተው ከተወለደ በኋላ እናቲቱ ይዛ ወደ ሮሃ ሄዳ ነበርና ስርዓተ መንግስት አሳይታ ሳታጠምቀው ሳታስጠምቀው ግን ደግሞ ለክርስቲያን የሚገባ ፍቅር አሳይታ አሳደገችው። ከዚያ አባቱ የሰራዊት አለቃ አድርጎ ሾሞ ልክ አባቱ እንዳረፈ በበራንጥያ፣ በራንጥያ ማለት የሆኗ ቱርክ ነች፣ ቁስጥንጥንያ ኢስታንቡል፣ በበራንጥያ ላይ ነገሰ። ቁስጥንጥንያ የተባለች በሱ ስም ነው። በበራንጥያ ላይ ከነገሰ በኋላ መክሲሚያኖስ የሚያሰቃያቸው የምዕራብ ሮም ግዛት ክርስቲያኖች እባክህ ብለው ለመኑት። ሲያወጣ ሲያወርድ እንዴት አድርጌ ላድናቸው ብሎ ሲያወጣ ሲያወርድ በወርኃ ነሐሴ ቅዱስ አምላካችን እግዚአብሔር በፈለገ ባዶስ ተጋድሞ እያለ አንድም ቢሉ ሲጸልይ በሰማይ መስቀል አብርሃ በከዋክብት አሰርገወ ሰማይ እንደሚለው የፀሐይን ብርሃን እስከሸፈነ ድረስ የከዋክብት የመስቀል ምስል ሰርተው ወይም ደግሞ በሰማይ የብርሃን መስቀል ተዘርግቶ እዚያ ላይ ኒኮስጣን ኒኮስጣጣን የሚል ጽሑፍ ተመለከተ። ግን ሊገባው አልቻለም ቋንቋው ምን እንደሆነ። በዚያ ወራት የክርስቶስም ስም ለመጥራት የሚደፍር ሰው አልነበረም። ከወታደሮቹ መካከል ይሄንንም ይተረጉልኝ ብሎ ሲናገር አውስግኒዮስ የሚባል አንድ ደፈር ያለ ክርስቲያን ነበርም። እኔ ልተርጉምልህ፣ በዚህ ትምህርተ መስቀል ትመውጸረከ፣ በዚህ የመስቀል ምልክት ጠላትን ድል ታደርጋለህ ማለቱ ነው አለው። ትርጉሙን ከሰማ በኋላ ግን አንድ ተርታ ሰው ነው ብሎ ጨንቆታል ለመቀበል። በዚያች ሌሊት ቅዱስ ሚካኤል በራእይ ተገልጦ ያ ሰው የተረጎመልህ እውነት ነው፣ በፈረስህ በልጓሙ ላይ፣ በግንባሩ ላይ፣ በደረቱ ላይ፣ በጦርህ፣ በሰይፍህ፣ በጋሻህ፣ በጥሩርህ ላይ ሁሉ ትምህርተ መስቀል አድርግ ጠላትን ድል ትነሳለህ አለው። ከዚያ ሄደ። ትልቅ ተንከተም ድልድይ ያገኙ ከመክስሚያኖስ ጋር ሲዋጉ መስቀል በቀደመ ጊዜ ቆስጠንጢኖስ ድል ነሳ። መክስሚያኖስ እሸሻለሁ ሲል ሰራዊቱ የተጫኑበት ድልድይ መልአከ እግዚአብሔር ቅዱስ ሚካኤል መጥቶ ከሁለት መታው፣ እዚያው ሰጠሙ፣ አለቁ። በዚህች ቀን ነሐሴ 12 ቀን ቆስጠንጢኖስ ወደ ሮሜ ከተማ ሲገባ ክርስቲያኖች ወንጌሉን መስቀሉን ጽናውን እያዙ፣ ወንጌል መስቀል ስላቸው በዚያ ዘመን ወንጌል መስቀል አይገኝም፣ አጥፍቶ ጨርሶታል። ከመስቀሉም ከወንጌሉም ከቅዳጅ የተረፈውን ከቃጠሎ የተረፈውን ከመስቀሉም ሰባራ ሙሉ መስቀል አልገኝ ብሎ ከጽናውም የተሰበረውን ግን በዚያ ይዘው መስቀሉን የመስቀሉን ጌታ እያመሰገኑ ወጡ። ቆስጠንጢኖስ ዳግመኛ በሮሜ ላይ በዚህች ቀን ነገሰ። ስለዚህ ነገር ረዳቱ ሚካኤል ነበርና ወበእንተ ዘአዘዙነ መምህራነ ቤተ ክርስቲያን ቅድስት ከመ ንግበር ተዝካሩ ለኩሉ አውራህ፣ በየወሩ ስለዚህ ነገር ቅዱስ ሚካኤል እንድናከብረው አባቶቻችን አዘውናል። ታዲያ ደራሲው ምን አለ? ሰላም እብል በቃለ ፍስሐ ወሱላሜ፣ በደስታና በሰላምታ ቃል ሰላምታ አቀርባለሁ።
ዘልፈተ ዓለም ይኮነ ወነፍሰ ብዙኃን ሐማሜ። ይህች ቀን ዓለም የሚያልፍባት አይደለችም፣ የብዙ ሰዎችን ሰውነት በመከራ የምታስጨንቅ አይደለችም። ሃይማኖተ ክርስቶስ ነሲኦ ክርስቶስን ማመንን እጅ አድርጎ ወዘመስቀሉ ትርጓሜ መስቀሉ ላይ የተጻፈውን ምስጢር ተረድቶ ቆስጠንጢኖስ ዮም ነግሰ በሮሜ፣ ዛሬ ቆስጠንጢኖስ በሮሜ ነገሰ። ዘመክስሚያኖስ ህልው ድኅረ አልቀድሜ፣ ከሃዲ መክስሚያኖስ ዘመኑ ከተፈጸመ በኋላ ይላልና ዛሬ ቅዱስ ቆስጠንጢኖስ በቅዱስ ሚካኤል ረዳትነት የነገሰበት ነው። በረከቱ ይደርብን። ሁለተኛ ቅዱስ ሚካኤልን የምትወደው እናታችን ቅድስት እግዚአርያ የፍልሰታ የእመቤታችን ጾም እየተጾመ እግዚአርያ ሚካኤልን ትለምነዋለች በዕለት ውሰደኝ ብላ። ጸጋ ዛብ ደግሞ አይ ሚካኤል ወዳጅ ነው፣ ግን የእመቤታችን ፍልሰቷን ማክበር ይፈልጋል፣ ካህን ነውና ደብሩ ላይ የሚሰራው ስራ ስላለው ሚካኤል የእሷን ሰማ። በዚህ ቀን ቅድስት እግዚአርያ አቡነ ተክለ ሃይማኖትንና ተወሰዳት። ከ5 ቀን በኋላ በ16 የእመቤታችን ፍልሰት አክብሮ በ17 ቅዱስ ዘጋዛብ ተጠራ። ሁለቱም አረፉ። የቅዱስ ሚካኤል ለእመቤታችን ወዳጅነት ማወቅ ማለት የቅዱስ ሚካኤልና የቅድስት እግዚአርያን ወዳጅነት ለማወቅ ታውቃላችሁ፣ የአቡነ ተክለ ሃይማኖት የዘመን ሁሉ ረዳቱ ሚካኤል ነው። ከዚህ አስቀድሞ የካህኑ ጸጋ ዛብና የቅድስት እግዚአርያ ረዳታቸው ቅዱስ ሚካኤል ነው። በምን ታውቋል ይሉ ሁልጊዜ ስራቸው ምንድነው? የሚካኤልን ዝክር በ12 በ12 መዘከር። ነገር ግን ስለወደዱት መጠን መጋቢት 12 ቀን ሞተለሚ መጥቶ በሀገሩ ረሃብ ቸነፈር ሆኖ ካላቸው ነገር እየዘከሩ አገሩን ወረረው። እምነ ጽዮንንና ቅድስት እግዚአርያን ማርኮ ወሰዳቸው፣ ለሚስትነት አዘጋጃት። ከሁሉ መርጦ ከደም ግባቷ የተነሳና ቅድስት እግዚአርያ ሚካኤል ወዳጄ ከካህኑ ልጅ ስጠኝ ብዬ ብለምንህ እሱን እምቢ ብለህ ለአረማዊ አሳልፈህ ትሰጠኛለህ። የሚገርማችሁ ነገር የእግዚአብሔር ቸርነት 10 ቀን ሙሉ ምግብ ሳትበላ ውሃ ሳትጠጣ እያለቀሰች ሚካኤልን ለምነዋለች። ኋላ አንድ ቀን መጣና አይዞሽ አድንሻለሁ፣ መቼ ነው የምታድነኝ? እሱን እግዚአብሔር ያውቃል አድንሻለሁ ብሎ አላት። ኋላ በ22 ሲሆን መጋቢት 22 ቀን ከ10 ቀን በኋላ ሞተለሚ ሊያገባት ስንት ድግስ አስደግሶ እንደ መብረቅ ወርዶ እግዚአብሔርን በደመና ጭኖ ሲወስዳት ሞተለሚ ከዚያ ቀን ጀምሮ ለ25 ዓመት ልቡናው ጠፍቶ እብድ ሆኖ ኖሯል። የእብደቱ መገለጫ ምንድነው ቢሉ ምንም ያላጠፋውን ሰው አምጡት ይልና እረደው ይላል፣ ይታረዳል። ማታ ስሙን ይጠራና እገሌን አምጣልኝ፣ እምቢ ካለ ያም ይታረዳል። አምጣው እገሌን፣ እንደ ቅድም አስገድለዋል እኮ፣ ኧረ አምጣው ዝም ብለህ እያለ ኋላ ማን ያዳነው? አቡነ ተክለ ሃይማኖት ከ5 ዓመት በኋላ ሄደው ነው ያሳመኑት እንደገና። እና የቅድስት እግዚአብሔር ወዳጇ ቅዱስ ሚካኤል ስለሆነ በዕለቱ አርፋለች። እግዚአብሔር አምላካችን በረከቷን ያሳድርብን፣ የሚካኤል ረድኤቱ ይደርብን። እሺ እንትን እናድርግ። እግዚኦ ቀባን እኔ ላንሳላችሁና እሷን ወዝ ትላላችሁ። በቅድስት ሥላሴ ቸሪቱም አምላክ ስም እንበል። እግዚኦ ቀባ ለቤተ ክርስቲያን ቅድስት ማርያም ተቀመጠ። ቸሪቱም አምላክ ስለ ምስጋናው ስሟ የተመሰገነ ይሁን። አይዟችሁ የተለመደ ነገር ነው። ብዙ ሰው ልጅ ደካማ አይደለ? ረድኤት እስከሚመጣ ድረስ ትንሽ ዛሬ እንግዲህ ባጭር የምንመለከተው የእመቤታችን ድንግል ማርያምንና የቅዱስ ፋኑኤልን ነው። ስለዚህ ርዕሳችን ትኩረታችሁ አይሰረቅ። ትኩረታችሁ ከተሰረቀ ትንሽ እየባሰ ነው የሚሄደውና ትኩረታችሁ ወደ ቃለ እግዚአብሔር ይሁን። አዲስ ነገር ስላለ ብዙ የተለመደ ነገር የሰው ልጅ እንዲህ አይነት ነገር ጠዋት ማታ ስላለ ነው። ቅርብ የሆኑ ሰዎች ብዙ ስለሚያውቁ እሱ ችግር የለውም። ደህና ዋላችሁ። ከዚህ በኋላ ትምህርቱ እንዳይረዝም ብቻ ጸልዩ፣ በጣም እንዳይረዝም።
እንዳላስመሻችሁ ብዬ ነው፣ ለእኔ አይደለም። እንዳላስመሻችሁ በጣም የእመቤታችን የቅድስት ድንግል ማርያም ከቅዱሳን መላእክት ጋር ስላላት ግንኙነት እየተነጋገርን ነው ያለነውና የቅዱስ ፋኑኤልን እንመልከት። በነገራችን ላይ የቅዱስ ፋኑኤል ጽላት በዓታ ለማርያም ቤተክርስቲያን አለ ተብሎ ከጥንት ዘመን ጀምሮ እንግዲህ ስንማር ኑረናል። ቅዱስ ፋኑኤል በአንድ ነገር ከእመቤታችን ጋር በተያያዘ በአንድ ነገር እናውቀዋለን። ሁላችሁ የምታውቁት አለ። ቅዱስ ፋኑኤል የእመቤታችን ምኗ ነው? መጋቢው አይደለም? አዎ። እንግዲህ በቤተ መንግስት ስርዓት ብትመለከቱ አንድ ንጉሠ ነገሥት መጋቢ አለው፣ የሚመግበው፣ ልብስ የሚያለብሰው፣ ጫማ የሚያጫማው፣ quality ውን ምን ይባላል? ፕሮቶኮል ይባላል አይደለም? እሱ ልብስ የሚያለብሰው፣ ጫማ የሚያጫማው፣ የሚያስበው ነው፣ ፕሮቶኮል ይባላል። ከዛ ውጭ ደግሞ ምግቡን የሚቆጣጠር እያንዳንዷ ነገር የሚያደርግ፣ ሌላው ቢቀር እንኳ በቤተ መንግስት ለንጉሱ የሚቀርበው ምግብ ዝም ብሎ አይቀርብም። ታውቃላችሁ አይደል? ከጎን ካሉ ባለሟሎች አንዱ አስቀድሞ መቅመስ አለበት። ይህ የሚደረገው ለምንድን ነው? ለሀገር ጥቅም ሲባል ነው። ለንጉሱ ብቻ አለ። ንጉሱ ቢሞት ሀገር ነው የሚበጠበጥ። እና በቤተ መንግስት መጋቢ አለ። እንግዲህ በሰማይ ካሉ መላእክት ቅዱስ ፋኑኤል በነገራችን ላይ በሰማይ ሙያው ምንድን ነው? ነገዱ ከወዴት ነው ቢባል እንግዲህ ከመቶ አለቆች አንዱ ነው። በቤተክርስቲያን አስተምሮ ከዘጠኙ አለቆች ይቆጠራል፣ ከ12ቱ አለቆች ይቆጠራል። ከዘጠኙም አለበት፣ ከ12ቱም አለበት። እግዚአብሔር ለምንድን ነው የሾመ ቢሉ እግዚአብሔር ለሶስት ነገሮች ሾሞታል። አስቀድሞ ዙፋኑን ከሚጠብቁት መካከል አንዱ አድርጎታል። እሱና ቅዱስ አፍኒን ዙፋን ጠባቂ ናቸው። ወይም ዙፋኑን የሚጠብቁ መላእክት አለቆች እነሱ ናቸው። እግዚአብሔር ዙፋን አለው አይደለም? ንገሩኝ። ማን ነው የሚሸከመው? አርባዕቱ እንስሳ ናቸው አይደለም? ያን ዙፋን የሚጠብቁ መላእክት አሉ። የእነዚህ መላእክት አለቆቻቸው ፋኑኤልና አፍኒን ናቸው። ታዲያ ዙፋን መጠበቅ ለምን አስፈለገ? ማለት የሰው ለምሳሌ ዘበኛ ሰው ቢቀጥር ስርቆት ፍራቻ ነው አይደለም? ሌላም ሌላም ችግር ፍራቻ ነው። ወደ እግዚአብሔር ዙፋን መቅረብ የሚችል አለ? ለምንድን ነው ጠባቂ ያደረጋቸው ቢሉ ዋጋ ሊሰጣቸው። እግዚአብሔር ለእያንዳንዱ ዋጋ የሚሰጥበትን ስራ ይሰጠዋል። ዋጋ ሊሰጣቸው ሲሻ የዙፋኑ ጠባቂ ያደረጋቸው። የዙፋኑ ጠባቂ ግን ይኸውም ምስጢር ነው። ደህና ዋላችሁ። ኧረ እግዚአብሔር ይመስገን በሉ። ትክክለኛዋ አማናዊቷ መድኃኒት የሆነችን የእግዚአብሔር ዙፋን ማን ናት? በሌላ አንጻር ዙፋን ጠብቁ ማለቱ ማንን ጠብቁ ሲል ነው? ስለዚህ የእመቤታችን ጠባቂ መሆኑ በዚህ ታወቀ፣ ተረዳ። አንድ ሁለተኛ ፋኑኤል ቅዱሳንን እንዲመግብ ታዟል፣ ተመድቧል። ለቅዱሳን መና ሚካኤልም ያወርዳል። ዋናው ግን መና በማውረድ ማለት መና ሲባል የእስራኤልን መና አይደለም። ቅዱሳን የሚመገቡት አለ አይደለም? እንደነ አቡነ ክፍለ ማርያም፣ እንደነ አቡነ በብኑዳ ያሉ፣ እንደነ አባ ጳውሊ ታላቁ ያሉ ቅዱሳን ከሰማይ መላእክት እነዚህን ይመግብ ዘንድ አንዳንዶቹን ሚካኤል አንዳንዶቹን ፋኑኤል መጋቢ ይባላል። ቅዱስ ፋኑኤል ምን ይባላል? መጋቢ ይባላል። ከሁሉ በላይ ትልቁ ክብሩ ግን እግዚአብሔር እመቤታችን ድንግል ማርያምን እንዲመግባት የተጻፈ የታኅሳስ 3ቱ ቤተ መቅደስ ስትገባ ያለው ቢሆንም እመቤታችን ከተወለደች ጀምሮ እስካረፈችበት ጊዜ ድረስ የመግባት የነበረ መጋቢዋ ቅዱስ ፋኑኤል ነው እንድናውቀው። ታዲያ ታሪኩ እንደምን ነው ቢሉ እመቤታችን ድንግል ማርያም የስለት ልጅ ናት። በእናት በአባቷ ቤት 3 ዓመት ከ7 ወር ከቆየች በኋላ ቅድስት ሐና ወንድሜ አለችው ኢያቄምን፣ አቤት፣ ይህችን ብላቴና ለእኛ ልታገለግለን እንዳልተሳለን አስብ ለእግዚአብሔር እንጂ። ኢያቄም አስቦታል እኮ ግን ከፍቅሯ የተነሳ እምቢ ትለኛለች ብሎ እየሰጋ ነበርና ደስ አለው። መልካም ተናገረች ብሎ ለቤተ እግዚአብሔር አመሃ መስዋዕት ይዘው ለነዳያን ምጽዋት ይዘው እመቤታችንን አዝለው ተሸክመው ወደ ቤተ መቅደስ ሄዱ። ታኅሳስ 3 ቀን ካህኑ ዘካርያስ ምክትሉ ወይም ምሉና ዱግ ይባላል አይደል? ምሉ የሚባለው ዋናው ማለት ነው። ዱግ ማለት በእኛ ዘመን ምክትል እንደምትሉት በሉት ወይም ደግሞ ምን ይባላል vice ነው የምትሉት፣ ልክ እንደዛ ማለት ነው። ወይም ምሳሌ አላብዛ ዴታ ልል ነበረ፣ ተውት። ዴታ ምን ማለት ነው?
እንደ አራዳ ልጅ አጠጋግተን ዲታ እንበለውና ሌላ ትርጉም እንስተው። ሲሄዱ ምን ሽታችሁ መጣችሁ? አይ ልጃችን በስለት ነው የወለድናት፣ ለቤተ እግዚአብሔር እንድታገለግል ስጦታ ልንሰጥ ነው። መልካም ብሎ ነው ብሎ ዘካርያስ ሊቀበላቸው ሲራመድ ከሰማይ እሳት የለበሰ፣ እሳት የጎረሰ፣ የእሳት ሰይፍ የመዘዘ፣ የእሳት ክንፎቹን የዘረጋ፣ ነገር ግን እሳትነቱ ደስ የሚያሰኝ እንጂ የማያቃጥል የሚያንጸበርቅ ደግሞ የወርቅ መሶብ የያዘ የወርቅ መንቀል የያዘ መልአክ ረቦ ታየ። ዘካርያስ ደግ ሰው ነው። አይ ቸሩ እግዚአብሔር ዛሬስ ክብሬን በአደባባይ አመጣኸው ብሎ ለኔ የወረደልኝ ብሎ ቀረብ አለ። ወይድ እንደማለት ሰቀቀበት። አሁን ወይድ ይለዋልን ቢሉ ኧረ አይለውም፣ ደግ ነው። እንደኛ ያለውም ቢሆን ግን ወይድ ይለዋል አይደል? ከዚህ በፊት ነግሬያችኋለሁ መሰለኝ። መሀል ሀገር የምትኖር አንዲት ኩታራ አለችና ልባም ናት፣ ደህና ነች። እንዲያው ወደ እናንተ በመጣ በወደድኩ፣ እንዲያው ቢቀር እንደው በደመናም እንደው ባመጣኝ ምኞቱ አይከፋም። ግን ችግሩ ደመናው ከተቀመጥሽበት በኋላ መንገድ ላይ ሲደርስ ማንን ነው ግን የተሸከምኩት ብሎ ቀና ብሎ ሲያይሽ አንቺ መሆንሽ ሲያውቅ በይ በሕግ አምላክ ውረጅልኝ ብሎ እዚያው ላይ ጥሎሽ ነው የሚሄድ። ባትመኝ ነው የሚሻልሽ። እናው ወይድልኝ ይላሉ የማይሆን ሰው ሲሆን፣ ዘካርያስን ግን ወይድልኝ አይደለም ሰቀቀበት፣ ላንተ አይደለም አለው። ከዚያ ወንድሜ ስምዖን አለው፣ አቤት። ይህ ነገር ያንተ ሀብት ይሆን አለው። ቀረብ አለ። ይባሱኑ ሰቀቀ። በጣም ሰቀቀ ማለት ራቀ። ጨነቃቸው። ካህናቱ ተፈጸሙ። ኋላ ኢያቄምን ጠራና አንተ እኮ ደግ ሰው ነህ፣ ለአንተ ይሆን እስቲ ሞክራለሁ። ሞከረ፣ የለም ራቀ። ቅድስት ሐና ሞከረች፣ ራቀ። ጨነቃቸው። አሁን አስቡ እንግዲህ ከዚህ ሁሉ በፊት እኮ መጀመሪያ በሕፃን ቢጀምር ጥሩ አልነበረም? ለምሳሌ ሰውን ማክበር መጀመር ያለበት ከነዳይ ነው እንጂ ከንጉስ አይደለም። ንጉስ አታክብሩ አይደለም። ደህና ዋላችሁ። አንድ ጉባኤ ላይ ማክበር መጀመር ያለባቸው አዳራሽ ከሚያጸደው ነው፣ ከሰባኪው አይደለም። ሰባኪውንም ሀገሩ ያከብረዋል። እና በነገራችሁ ላይ ቅድም አንድ ሰው እንዲያው ጥሩ አገልግሎት ይዛችኋል አለኝ። አይ ጥሩማ ጥሩ ነበረ፣ ግን ውዳሴ ከንቱ የሚበላው ሆነ። ስለ አይ ካልፈለግከው ምን ችግር አለ? መጽሐፍ እኮ ካልፈለግከው ሲለኝ፣ አዎ ግን ውዳሴ ከንቱን አንዳንዶቻችን ውዳሴ ከንቱን የማንፈልግ ይመስለናል አይደለም? መምህር የምን ይሉ ነበረ? ውዳሴ ከንቱ እንዳለ ለማወቅ ሁለት አለው። አንደኛ ትፈልገዋለህ ነው። ባትፈልገውም እንኳ ሰዎች ሲሰድቡ ቅር ካለ ውዳሴ ከንቱ ትፈልጋለህ ማለት ነው። ሰዎች ሲሰድቡት ቅር የሚለው ሁሉ መመስገን የሚፈልግ ነው። እኔ አሁን ብሰድቡኝ ቅር ይለኛል፣ ይታወቃል። ግን ሊለኝ አይገባም። እና ያንን እየተጨዋወትን ነበረ። ለሁሉም ኋላ ዘካርያስ አይ የእግዚአብሔር ጥበብ እኮ አይመረመርም፣ ለዚች ብላቴና ቢሆንስ ማን ያውቃል? እስቲ አቅርቧት አለ። ልታቀርባ ስትል እናቷን ትወዳለችና ልብሷን ያዘቻት። ተያትና መሃል ላይ ራቂ እስኪ ራቀብን እኮ መልአኩ አሉ። ሁሉ ሸሽተው ብቻዋን ስትቀር እናቷን ተከትላ ሄዳለሁ ብላ ስትራመድ ወይም በጥንት አማርኛ ድንኩል ድንኩል ስትል በአንድ ክንፉ አፈፍ አድርጎ በአንድ ክንፉ ከፍ ከመሬት ከፍ አድርጎ አንድ ክንፉን ጋርዶ ህብስት ሰማያዊ አብልቶ ጽዋ ሰማያዊ አጠጥቷት ወደ መሬት መልሷት አድርጓል። ይኸውም ሁለት ነገር አጠይቋል። አንደኛ ለምን ከመሬት አፈፍ አደረጋት ቢሉ ተፈጥሮሽ ምድራዊ ቢሆንም ግብርሽ ምድራዊ አይደለም ሲላት፣ አይደለም ምድራዊ ግብር ማለት ልማድ አለ አይደል? የወንድ ሴት ልማድ፣ ያ ምድራዊ ግብር የለብሽም፣ አንድም ፈቃደ ኃጢአት የለብሽም ሲላት፣ ሁለተኛ ነገር ከምድር ከፍ አደረጋት ብሎ ምድር የተባለን እኛ ነንና ከፍጡራን በላይ ነሽ ሲላት፣ ክንፉን ጋረዳትሳ ቢሉ ስለ ክብሯ አንድም ስርዓት ሲያስተምር ልጆቻቸውን እናቶቻችን ጋርደው የሚያበሉ ለዛ ነው። ይሄም ልማዱ ነው። ሰንበት ቂጣ ሲበላ ጥንት ልጆች እያለን ተሸፋፍኖ ነበረ አይደል? አዎ። ግን እንደዚህ ተብሎ ደግሞ ምሳን ተሸፋፍነን እንዳትበላ እቤት ውስጥ ምክንያቱም እዚህ የሚሸፋፈኑበት ምክንያት ምንድን ነው? አደባባይ ነዋ። እቤትህማ ቤትህ እኮ ነው መጋረጃ አይደለም። ስለዚህ ቤት መሸፋፈን አይገባም። አደባባይ ከሆነ ግን መጽሐፍ ይላል እኮ ክህነት ያለው ኢይብሉ ካህናት በውስተ መራሕብት። እንደውም አንድ ቀን ማታ በጣም እርቦን ዳቦ መንገድ ላይ ቤት አላደርሳለ እሱን ኋላ ትዝ አለኝ ቃሉ። አይ መድኃኔዓለም ቸሩ ይቅር በለኝ። ደግሞ ኢይብሉ ካህናት ነው ያልክ ዲያቆናት አላልክም፣ ችግር የለውም። ካህን ግን እኮ ትርጉሙ ብዙ ነው። በአደባባይ በገበያ ካህን ከበላ ክህነቱ ይያዛል። አስቸጋሪ ነው። ስርዓት አይደለም። ለማንኛውም ሰው በአደባባይ ሙሉ አለ አይደል? ያራዳ ልጅ ሙሉ ዳቦውን እየቀነጠሰ ይሄዳል በየመንገዱ አይደል? እሱ ስርዓት አይደለም። እንደው ቢርብ እንኳ ጥግ ይዘህ ቁጭ ብለህ እንደው ይሻላል፣ ቤት እንኳ የሌለው ሰው ቢሆን ማለት ነው። እና እንዲህ አድርጎ ስርዓት አሳየ። እንድናውቀው የሚያስፈልገው ነገር ከዚያ አያይዞ የአባ ሕርያቆስን ምስጋና ማንሳት ነው። ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን ካለ በኋላ ኦ ድንግል አኮ ህብስተ ምድራዌ ዘተሴሰይኪ፣ ድንግል ሆይ ምድራዊ መብልን የተመገብሽ አይደለሽም። ምነዋ የእናቷን ያናጡን ትጠባ ነበር አይደለ ቢሉ፣ አዎ፣ ግን ከአንጀቷ ሳይደርስ ፋኑኤል መጥቶ ያጠፋው ነበረ። ስለዚህ አፈንታ በረቂቅ ይመግባት ነበረ። በነገራችሁ ላይ ታኅሳስ 3 ቀን ተገለጠ ነው እንጂ የዛን ቀን መመገብ ጀመረ ማለት አይደለም። ከዚያም በኋላ ከሰው ጋር ስትሆን እመቤታችን ለሰው ደስ ይበለው አብራ ትሞክራለች፣ ትበላለች። ግን ለምን ቢሉ ምድራዊ ምግብ ሲበላ ገብቶ ይለወጣል። የእመቤታችን ግን እግዚአብሔር በመላእክት ረድኤት በኃይሉ በስልጣኑ ያጠፋው ነበረ እና አኮ ህብስተ ምድራዊ ዘተሴሰይኪ፣ ምድራዊ እንጀራን ምድራዊ ህብስትን የተመገብሽ አይደለሽም፣ አላ ህብስተ ሰማያዊ ሰማያዊ ህብስትን እንጂ። እምሰማየ ሰማያት ዘበሰላለ ከሰማያት ባለ በላይ በሆነ ሰማይ ይበሰላል። እዚህ ጥያቄ ልጠይቃችሁ፣ በሰማይ ምድጃ አለ? ንገሩኝ። እሳቱስ እንዴት አድርገው ጋገሩት? ማን ያዘጋጀው ይህንን ህብስት? በነገራችሁ ላይ ሰማያዊ ህብስት ሲባል ሶስት መገለጫ አለው። ደህና ዋላችሁ። ሶስት መገለጫ አለው። አንደኛው ለእስራኤል ለወረደው መና ነው። ለእስራኤል ለወረደው መና ከደመና ነው የወረደ፣ ከሰማይ አይደለም። ዝቅ ያለ ነው ማዕረጉ፣ ከቅዱሳን አንጻር ማዕረጉ ዝቅ ያለ ነው። ሁለተኛው ቅዱሳን የሚሰጣቸው መና በራሱ ሁለት አይነት ነው። አንደኛው አንዳንድ ቅዱሳንን እንደ ኤልያስ ለምሳሌ ኤልያስን ቁራ ይመግበው ነበር አይደለም? ከሰማይ አይደለም፣ ከቤተ መንግስትና ከነቢያትና ከካህናት ፈንታ ነው የሚያመጣለት። ነገር ግን ሲመጣ ተርታ ምግብ አይደለም፣ ተባርኮ ነው የሚመጣ። መልአኩ ባርኮ ነው የሚያመጣው። አያችሁ። ሁለተኛው ለሰማይ ለቅዱሳን ከሰማይ የሚወርድላቸዋል። ከሰማይ የሚወርደው እመቤታችን የተመገበችውና ቅዱሳን የተመገቡት ይለያያል። እመቤታችን የተመገበችው በጥበበ ሥላሴ የተዘጋጀ ነው። እንዴት ቢሉ ለእሷ ሰውነት የተስማማ። ምክንያቱም የእመቤታችን ሰውነት በኃጢአት ያልተለወጠ፣ ኃጢአት የማይለውጠው። ይሄም በምን ታውቋል ቢሉ እመቤታችን በተቀበረች ጊዜ 3 መዓልት 3 ሌሊት አካሏ አልተለወጠም፣ አይለወጥም። የጌታ አካል የእመቤታችን አካል አልተለወጠም፣ አይለወጥም። ለምን ቢሉ ጥንተ አብሶ በደል እርግማን ያላገኘው ነው። እግዚአብሔር አክብሮ የፈጠረው ነው። ግን ዞሮ ዞሮ እኮ ስጋው እንደኛ ነው። ስጋው አንደኛ ነው። ስጋዋም ነፍሷም እንደኛ ነው። ቅድስናው ንጽህናውን የተለየ። ስለዚህ ነገር እግዚአብሔር ለዚያ ነው የቅዱሳን ምን ይለናል? ሰማያዊ ህብስት። እመቤታችን ግን ምን አለ? እምሰማየ ሰማያት ለየት ከቅዱሳኑም የእመቤታችን ለየት ያለ መሆኑን አዎ እምሰማየ ሰማያት ዘበሰለ ከሰማያት ያሉ ሁሉ ከሰማያት በላይ ያለው ሰማይ የሚባለው ማን ነው? ጽርሐ አርያም ነው። ሌላ አንድ ምስጢር ልጨምራችሁ። ከሰማያት ሁሉ በላይ ያለ ሰማይ ማለት ማን ነው? ንገሩኝ። እግዚአብሔር ራሱ። የሰማያት ሁሉ ሰማያቸው ማን ነው? የጥልቅ ሁሉ ጥልቋ ማን ነው? እግዚአብሔር ነው። ስለዚህ በጥበብ እግዚአብሔር ተሰራ ማለት ነው። ቀጠለ። ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ፣ ምድራዊ መጠጥ የጠጣሽ አይደለሽም፣ አላ ስቴ ሰማያዊ ሰማያዊ መጠጥ እንጂ እምሰማየ ሰማያት ዘተቀድሃ ከሰማያት በላይ ባለው ሰማይ የተቀዳ የተዘጋጀ ብሎ ደራሲ አባ ሕርያቆስ አመሰገነ። ስለዚህ ቅዱስ ፋኑኤል ከተወለደች ጀምሮ ሲመግባት ነበር። ተወለደች ብቻ አይደለም፣ በእናቷ ማኅፀን እያለች አቀባ ጰራቅሊጦስም ከርሰማ እንደሚለው። ስለዚህ ነገር እመቤታችን 64 ዘመን ደርሳ እስክታርፍ ድረስ ቅዱስ ፋኑኤል መጋቢ፣ ያ ማለት በነግም ከሷ ጋር ነው፣ በሰለስትም በቀትርም በሰርክም ዘወትር ከሷ የማይለይ ወዳጇ አማላጅ ነው። በዚህ ምክንያት በዓለ ሲመቱ በዓለ ኪዳኑ ክብሩ መቼ ነው? ታኅሳስ 3 ቀን ዓመታዊ በዓሉ የሚከበረው እንድታውቁ እንድናውቀው። ስለዚህ እመቤታችንና የቅዱስ ፋኑኤል ነገር ከረጅም ባጭር ከሙሉ በክፍል ይህን ይመስላል። በረከቷ ጣዕሟ በረከቱ ረድኤቱ ይደርብን። እንግዲህ ወደ ጣዕመ ዜማ እንሂድና ጥቂት አውስተን እንጨርሳለን። ይኸው ረድኤተ እግዚአብሔር መጣ፣ በረታ። ከዚህ በኋላ ፈልጋችሁ ማደር እንችላለን። በክብር ምስጋና ለቸሩ መድኃኔዓለም ይሁን። ቸሪቱም አምላክ አንዳንዴ በራሴ ነው የምቆም እንዳትል ሾጥ ትደረግና እዛ ደግሞ ይመለስልሃል። ጨርሰህ ደግሞ እንዳትቸገር አይመስልህም? እንዴት ዋላችሁ? ምን ብለን ያቆምነ? ዛክናፍክ ንጽሕኪ ምንታዊ። እሺ፣ ተፈሲ ዛክናፈ ንጽሕኪ ማንሻ ነው። እሺ፣ ተፈሥሒ ማርያም ዛክናፈ ንጽሕኪ ምንታዌ ዛም ሰጥቂ ቅድመ እምቂአተ ህምዙ ለአረዌ። ኧረ አይዟችሁ። መጽሐፈ ብስራት ይብሉኪ እላሃለው ምድረ ፄዋዌ መክፈልተ ርስቴ አንቲ ማርያም እንተ አልብኪ ምንሳዌ ዘፈለጠ ሊተ ኢያሱ ዘነዌ። ተፈሥሒ ማርያም መድኃኒተ አዳም። አይ ቆይ ልጨምረው። መድኃኒተ አዳም ወሔዋ። ተፈሥሒ ማርያም ሐዳሲው ጣዕዋ ርጢነ መድኃኒት ወልድኪ ለቁስሌ ዘየሐይዋ አውቅዮ በሰይፍኪ ለጸርየ ነዋ ሰይጣን ስሙ ለነፍስየ እድዋ። ተፈሥሒ እብለኪ ማርያም በከመ ገብርኤል መልአክ ቡርክት አንቲ እምአንስት ወፍሬ ከርስኪ ቡሩክ ለዕበየ ንግሥኪ ዘልፈ እንዘ እሰግድ በብረክ አመስጥ አንሰ በጽንኪ ዘእምጸርየ ድሩክ ዘይፈቅድ ይንአወኒ በጽባሕ ወሰርክ ነው። ተፈሥሒ ማርያም ዘአክናፈ ንጽሕኪ ምንታዌ ዛምሰጥኪ ቅድመ እምቂአተ ህምዙ ለአርዌ መጽሐፈ ብስራት ይብሉኪ እለሃለው ምድረ ፄዋዌ መክፈልተ ርስት አንቲ ማርያም እንተ አልብኪ ምንሳዌ ዘፈለጠ ሊተ ኢያሱ ዘነዌ። ተፈሥሒ ማርያም መድኃኒተ አዳም ወሔዋን። ተፈሥሒ ማርያም ሐዳስዩ ጣዕዋ ርጢነ አይደል? ርጢነ መድኃኒት ወልድኪ ለቁስሌ ዘየሐይዋ አውቅዮ በሰይፍኪ ለጸርየ ነዋ ሰይጣን ስሙ ለነፍስየ እድዋ። ተፈሥሒ እብለኪ ማርያም በከመ ገብርኤል መልአክ ቡርክት አንቲ እምአንስት ወፍሬ ከርስኪ ቡሩክ ለዕበየ ንግሥኪ ዘልፈ ለዕበየ ንግሥኪ ዘልፈ እንዘ እሰግድ በብረክ አመ ስጣንሰ በጽንኪ ዘእምጸርየ ድሩክ ዘይፈቅድ ይንዐወኒ በጽባሕ ወሰርክ። ተፈሥሒ ማርያም ዘአክናፈ ንጽሕኪ ምንታዌ። ድንግል ሆይ የንጽህና ክንፎችሽ የድንግልና ክንፎችሽ ሁለት ናቸውና ተፈሥሒ ደስ ይበልሽ። ይህንን ከምን አመጣ ቢሉ ከዮሐንስ ራእይ ምዕራፍ 12 ለዚያ ሴት ስንት ክንፎች ተሰጧት ይላል? እነዚህ ሁለት ክንፎች ምንድን ናቸው ቢሉ በሁለት ወገን ድንግል የመሆኗ ምልክቶች ናቸው። ሁለት ክንፎች ተሰጧት ማለት በሁለት ወገን ድንግል መሆን፣ በነፍስም በስጋም ድንግል መሆን ተሰጣት። ዘአክናፈ ንጽሕኪ ምንታዌ፣ ክንፎችሽ የንጽህና የድንግልና ክንፎችሽ ሁለት የሆኑ ተፈሥሒ ድንግል ደስ ይበልሽ፣ ደስታ ይገባሻል። ዘአምሰጥኪ ቅድመ እምቂያተ ሕምዙ ለአርዌ። ዮሐንስ ራእይ ስታነቡት ምን ይላል? የአውሬ ያችን ሴት ሊያሰጥማት ካፉ ብዙ ውሃ አወጣ ይላል። ምድር ግን ረዳቻት፣ አፏን ከፍታ ዋጠችው ይላል። ስለዚህ ዘአምሰጥኪ ቅድመ እምቂያተ ሕምዙ ለአርዌ፣ አውሬው ዲያብሎስ ከተፋው ከመርዙ አምልጠሻልና። ይኸውም ምስጢር ነው። የአርዌ መርዝ ምንድን ነው? ጥንተ አብሶ፣ የአዳም በደል፣ አንድም ምልአተ ኃጢአት፣ አንድም በአጠቃላይ ኃጢአት፣ ክፋት፣ በደል ሁሉ የሰይጣን መርዝ ነውና ከዚያ አምልጠሻል ብሎ አመሰገናት። መጽሐፈ ብስራት ይብሉኪ እለ ሀለዉ ምድረ ፄዋዌ፣ በምርኮ ሀገር ያሉትስ አንቺን የምስራች የያዘች ደብዳቤ ነሽ ይሏታል። እመቤታችን የምስራች ደብዳቤ ትባላለች። እንዴት ቢሉ እግዚአብሔር እስራኤልን ከማጥፋቱ በፊት ባሮክና አቤሜሌክ የኢየሩሳሌምን ጥፋት አታሳየን ብለው ለመኑ። ኢየሩሳሌም ስትጠፋ ኢየሩሳሌም ሞተች አይደል? ነፍሷን ይማር። ኢየሩሳሌም ለስሟ በቀደማ ልጅ አዎ፣ ጥፋቷን ያሳየን መድኃኔዓለም በሰማይ። ሁለቱን ልጆችን እንደምን ላድርጋቸው አለው። ባሮክን መቃብረ ነገስትን የዳዊትን የሰሎሞንን መቃብር አስጠብቀው፣ አቤሜሌክን አዝቀ በለስ ለድውያን የምንቀባው አምጣ ብለህ ላከው አለው። አቤሜሌክ ንጹሕ ሙዳይ ይዞ፣ የወርቅ ሙዳይ ይዞ አዝቀ በለስ የበለስ ቅርንጫፍ ከነፍሬዋ ቆርጦ በሙዳይ አድርጎ ደከመው። ዋዕይ ቢጸናበት አናቱን ቢመታው ጥቂት ልረፍ ብሎ ከዚያችው ድንጋይ ተንተርሶ ስንት ዓመት ተኛ? 66 ዓመት ተኛ። ከዚያ ነቃና እንቅልፍ ስላልጠገበ ራሱን ትንሽ አመመው። ጥቂት በጨመርኩ በወደድሁ ነበረ፣ ነገር ግን መምህሬ ይቆጣኛል፣ ያዝንብኛል ብሎ ሲሄድ መንገድ አላሳልፈው አለው። ለምን? እስራኤል ኢየሩሳሌም ምን ሆናለች? ዳዋ ውጧታል። ልቤ ጠፍቶብኛል፣ እንቅልፍ አልጠገብኩም ሲል አረጋዊ ታየው። አረጋዊስ አይደለም መልአክ ነው ብሎ ምን ሆነሃል አለው። አይቴ ሀለዉ ኤርምያስ አቡየ ወእስራኤል አኀውየ፣ አባቴ ኤርምያስ እስራኤል ወገኖቼ ወዴት አሉ ብሎ አለው። አረ እስራኤልና ኤርምያስ በቀሩ በስንት ዘመናቸው? ፋርስ ባቢሎን ከወረዱ እኮ 66 ዘመን አለው። ኦሪት አክብር ገጸ አረጋዊ ትላለች እንጂ ጀውጃዋ ሽማግሌ ብዬ በሰደብኩ ነበር አለው። ለምን አለው። መምህሬ አሁን ልኮኝ ጥቂት አረፍ ብዬ መነሳት ያልነበረምን አለው። እስቲ ያሳየኝ አለው። ቢያሳየው አጽቋ ያቺ አጽቅ የበለሷ አጽቅ ደሟ ሲቆረጥ ደም ጠብጠብ ይል የለ የውስጡ ደሟ ጠብጠብ እያለ ከ66 ዓመት በኋላ ይኸው ምሳሌ ነው። ሙዳይ የእመቤታችን በውስጡ ያለው የጌታ አንድም አጽቀ በለስ የእመቤታችን ምሳሌ ያቺ ከ66 ዓመት በኋላ አዲስ ሆና ሳትጠወልግ እንደተገኘች እመቤታችን በ66ኛው ትውልድ ፍዳ መርገም ሳያገኛት አምላክን በድንግልና ጸንሳ በድንግልና ወልዳ ለመገኘቷ ምሳሌ ብለው አበው ይተረጉማሉ።
ከዚህ በኋላ ካስረዳው በኋላ ወደ ባሮክ አገናኘው። ከባሮክ ጋር ለአንድ ሰዓት ያክል ተቃቅፈው ተላቀሱና ይናፍቆት። ከዚያ መልአኩ ደብዳቤ ጽፎ ሰጣቸው። የዚህ ታሪክ ምክንያቱ ይሄ ነው። ደብዳቤ ምን የሚል የምስራች፣ ምርኮ ሊፈጸም 4 ዘመን ቀረው። ከአሕዛብ የተጋባችሁ ተፋቱ፣ ያልተፋታችሁ አትጋቡ፣ ለጣዖት አትሰዉ፣ እግዚአብሔርን ፍሩ የምትል ደብዳቤ። እቺ መጽሐፍ ብስራት ደብዳቤ ንስር ነው ይዟት ሄደ። ምጡቅ የሆነ ንስር። ከዛ ሄዶ ኤርሚያስ ሰው ሞቶበት ሊቀብር ሲካሰስ ኤርሚያ ብሎ በቃል ሰብአዊ ጠራው። ነገሩ እንዲረዳለት ሞቱን ቆንጠጥ ቢያደርገው ወርዶ ሞቱ ተነስቶ ደብዳቤዋ ያቺ የምስራች ደብዳቤ ከእግዚአብሔር ቢከፍቷት ደስ ተሰኙ። ደህና ዋላችሁ። ይኸው ምሳሌ ነው። ደብዳቤ እመቤታችን በውስጡ ያለው ቃል የጌታ አንድም የድህነት እስራኤል ዘስጋ የእስራኤል ዘነፍስ ምሳሌ፣ ባቢሎን የሲኦል ምሳሌ ናት ብሎ ያስረዳሉ አይደል? እንዲህ ነው ሀተታ። በነገራችን ላይ እያንዳንዱ እንዲህ ተደርጎ ቢሰጥ ጥሩ ነበረ፣ ግን ሰዓት ይገታናል። ስለዚህ መጽሐፈ ብስራት ይብሉኪ እለ ሀለው ምድረ ፄዋዌ፣ በምርኮ በባቢሎን ያሉ የምስራቻችን ደብዳቤ ይሉሻል። አንድም በሲኦል ያሉ ነፍሳት የምስራች ደብዳቤያችን ይሉሻል። መክፈልተ ርስቴ አንቲ ማርያም እንተ አልብኪ ምንሳዌ፣ መነዋወጥ የሌለብሽ ሁከት የማያገኝሽ፣ አንድም የተጠጉሽ ሁከት የማያገኛቸው መክፈልተ ርስቴ አንቲ ማርያም እድል ፈንታዬ ጽዋ ተርታዬ የሆንሽ ርስቴ አንቺ ነሽ። ዘፈለጠ ሊተ ኢያሱ ዘነዌ፣ ኢያሱ ፀሐይን በገባኦን ጨረቃን በቆላተ ኤሎም ካቆመ በኋላ ለእስራኤል ርስት አካፈለ አይደለም? እግዚአብሔር ምን አለው? 7 አህጉራተ ምስካይ አህጉራተ ምጽላል የመማፀኛ ከተሞች ለያለሁ። ለምን 7 አደረገው ቢሉ 7 ቁጥሩ ፍጹም አይደለም። እነዚያ አህጉረ ምስካይ የእመቤታችን ምሳሌ፣ 7 የፍጹምነቷ ምሳሌ ነው። ሰው የገደለ ሁሉ በስህተት ሳያውቅ የገደለ ሁሉ ወደ እዛ ሄዶ ከተማጸን ማንም አይገለውም፣ አይነካውም። እድሜውን እዚያው ይፈጽማል። ስለዚህ ምን አለ? መክፈልተ ርስቴ አንቲ ማርያም እንተ አልብኪ ምንሳዌ፣ ሁከት የማያገኝሽ አንቺን እንደገና የሚጠጉብሽ ነፍሳቸው የማይገደል ሁከት የማያገኛቸው ኢያሱ የለየሽ የኔ እድል ፈንታዬ ጽዋ ተርታዬ ርስቴ አንቺ ነሽ ብሎ አመሰግናት። ተፈሥሒ ማርያም መድኃኒተ አዳም ወሔዋን፣ የአዳምና የሔዋን መድኃኒት ድንግል ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተፈሥሒ ማርያም ሀዳሲሁ ጣዕዋ የወድስዋ ስት ደግሞ አማርኛውም ላይ ለምንድን ነው ያልተረጎመው? ለምን ይመስላችኋል? ይሄን የተረጎሙት እንደ ሊቄ አፈወርቅ ሰው ሲያነበው ጭንቅላቱ እንዳይፈትንበት ነው። ጣዕዋ ምንድን ነው? እምቦሳ። አሁን እንደዚህ አይነት ቃል ሰው ሲያይ እንዴት እመቤታችን እምቦሳ ይላታል? ምን ይገርምሃል፣ ጌታችንን አማናዊ በግ አይደለም የሚለው? አዎ። ምክንያቱም ያችን እምቦሳ ምን ታስገኛለች? አርሶ የሚያበላ ፍሬ የሚያፈራ ወይፈን በሬ ታስገኛለች አይደል? ምሳሌ እዚያ ያጽጽ ቢሆንም እንኳ ሀዳሲ አዲሲቱ እምቦሳ ይላል። አዲሲቱ የሚላት ከሌላው ሲለይ ነው። ታዲያ እናንተስ ደግሞ ሀዳስ ጣዋ እያላችኋል። እኔ በጣም ይገርመኛል። ጣዋ ደግሞ ምንድን ነው? ጣዕዋ በሉ እስቲ በቃ አንብቡት ያለውን ጣዕዋ እያለ ለምን ጣዋ ትሉታላችሁ? ያዕቆብ እያለ ያዕቆብ ትለዋለህ። አይንህ እያየው መስሎኝ እንዴት ዋላችሁ? አይንህ እያየው ለምን ትዘለዋለህ? ያዕቆብ ይለኛል። የትኛው ቆብ? ያዕቆብ ነው ሲሆን ደግሞ አንዳንዱ የቤተ ክህነት ሰው ነው ደግሞ ዝም ብሎ እን ሁሉ ይህ የሚል ደግሞ አለ። ለምሳሌ መስዋዕት ይባላል አይደል? እንደ ይነበባል። ሁሉ ግን እንደ አይነበብም። አንዳንዱ በቃ እንደ ፋሽን ይመስለዋል። ትንሽ ገና ትንሽ ፊደል የቆጣጠርና ቤተ ክህነት ገብቶ ሁሉን ይህ ይለዋል። የለም ተው ለይ። ለምሳሌ በይንተ ማርያም ትላለች። ምን ያመጣችሁትን በይንተ ማርያም ነው ምንድን ነው? እ ነው እሱ እንደ ይ አይነበብም። እ እንደ ይ የሚነበብበት ቦታ ቦታ አለ። በይንተ ማርያም አትበሉ፣ በእንተ ማርያም በሉ። በነገራችሁ ላይ ያዕቆብ ብትሉ ኃጢአት አይደለም። ያዕቆብ የቤተ ክህነት ለዛ ስለሆነ ትክክለኛው ያዕቆብ ነው። ገብታችኋል? ልክ ጅቡቲ ሲል ለፊት ዲ አለው አይደለም? ኢየሩሳሌም ሲል ለነገሩ እነሱ ጀሩሳሌም ነው የሚሉት እኮ እኛ ነን ኢየሩሳሌም የምንለው። ለሁሉም ተፈሥሒ ማርያም መድኃኒተ አዳም ወሔዋን፣ የአዳምና የሔዋን መድኃኒት ድንግል ሆይ ተፈሥሒ ደስ ይበልሽ ደስታ ይገባሻል ካለ በኋላ ተፈሥሒ ማርያም ሀዳሲው ጣዕዋ ምን አለ? አዲሲቱ እምቦሳ ተፈሥሒ ደስ ይበልሽ ርጢነ መድኃኒት ወልድኪ በቁስል ላይ የሚደረግ ልጅሽ መድኃኒት ነው። ለቁስሌ ዘያሐይዋ አለ፣ ቁስሌን የሚያድነው የስጋዬን የነፍሴን ቁስል የሚያድን። አውቅዮ በሰይፍኪ ለጸሬ ነዋ፣ ጠላቴን አንገቱን ቀንጥሽልኝ ይላል። ጥሩ ነው አይደል? ታባቱን ይቀንጥሰው አይደል? ጎረቤት ላይ ያለውን አይደለም። ኋላ ምን ይላል? ሰይጣን ስሙ ለነፍሴ ሄድዋ እንዲምለሽ እኮ የነፍሴ ወደረኛው ጠላት ሰይጣን ስለሆነ እሱን ነው አንገቱን ቀንጥሽልኝ ያልኩሽ ይላል። ተፈሥሒ ይብለኪ ማርያም በከመ ለገብርኤል መልአክ፣ ቅዱስ ገብርኤል እንዳለሽ እኔም እየሰገድኩ ተፈሥሒ ደስ ይበልሽ ደስታ ይገባሻል እልሻለሁ። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ስጋ እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ በረከተ ስጋ በረከተ ነፍስን ከባሕሪ አምላክነቱ የሚያድል ነው። ለእበየ ንግሥኪ ዘልፈ እንዘ እሰግድ በብረክ፣ በጉልበቴ ዘወትር ለታላቅነትሽ ለገናናነትሽ ለንግስትነትሽ እየሰገድኩ አመስጥ አንሰ በጽንኪ ዘምጸሬ ድሩክ፣ አረመኔ ጨካኝ ከሆነ ከጠላቴ ከሰይጣን ዘወትር በአንቺ ብርታት አመልጣለሁ። ዘይፈቅድ ይንአወኒ በጽባሕ ሰርክ፣ ይሄም ጠላቴ ነጋ መሸ የማይተወኝ ጽኑ ባላንጋራዬ ነው። በጧትም በማታም የሚያድነኝ። ሰይጣን እኮ 24 ሰዓት ሲያድነን ነው የሚውል። እግዚአብሔር በሚያውቀው እሱ እየጠበቀን ነው። እና ለዛሬ ይህንን ይመስላል። እንግዲህ እግዚአብሔር አምላካችን በረከቷን የእመቤታችን ያሳድርብን። ታምር የእመቤታችን አንድ ታምር እንመልከትና ሰዓት ለመቆጠብ ሲባል ምናልባት አጠር ያለውን እናደርገዋለን። አሁን የነሐሴ አይደል ያለን? አሁን አንድ ዝልጉስ ሰው ነበረ። ዝልጉስ ምንድን ነው ታውቃላችሁ? ዝልጉስ ማለት በዚህ ዘመን ደዌ ስጋ ይባል የለ? ስጋ ደዌ ነው የሚባል እንደሚባል በእንግሊዘኛ leprosy። እንደዛ አይነት ህመመኛ ነው። አንዳንዱ መራመድ የሚችል ይኖራል፣ አንዳንዱ ግን ከአቅም በላይ ይሆናል። እና የዛ ህመምተኛ ሆኖ እመቤታችን ግን ከልቡ ከአንጀቱ ይወዳታል እና ጾሙን ወደ ቤተክርስቲያን መሄድ አልቻለም። ምክንያቱም ሰው በቃሬዛ ካልተሸከመው አይንቀሳቀስም፣ እቤቱ ተንጋሎ ነው። እና ነሐሴ 16 ቀን ላይ መቁረብ ፈልጓል፣ ግን ወገን የለውም፣ የሚወስደው የለውም። ከዛ ከቤቱ ላይ እንደምንም ተንከባሎ ወጣና ከውጭ ሆነ። አላፊ አግዳሚዎችን ወዴት እየሄዳችሁ ነው? ወደ ኪዳነ ምሕረት፣ እባካችሁ በዘመኔ ሁሉ ስጋ ወደሙን ተቀብዬ አላውቅም፣ ዛሬ ተዘጋጅቻለሁና ውሰዱኝ ልቁረብ ሲሉት ሲያዩት ያው ይከብዳል ለማየት አይደል? እምቢ አሉት። ሁሉ ሰው እስከሚያልፍ ድረስ ሁሉን ለመነ። ቀና ብሎ ጮኸ፣ አለቀሰ። እመቤቴ በዚህች መታሰቢያሽ ቀን ከክብርሽ ከልጅሽ ስጋ ወደሙ ክብር ልለይ ብሎ ሲያለቅስ እመቤታችን ወረደች። እኔ አልሸከምህም፣ የልጄ ድንቅ ነገር እንዲገለጥ ብላ ድስስ አደረገችው። ቆመ። ንጹሕ ገላ፣ ምንም ነገር የሌለው። ሂድና ቆርበህ ተመለስ አለች። አሁን አንተ ብትሆን ምንድን ነው የምታደርግ? በደስታ ቤተክርስቲያኑን ትተህ እየሄድክ ተመልከት እያልክ። የሚገርማችሁ ነገር አንወስድም ያሉት ሁሉ ቤተክርስቲያን ሲገቡ ቁጭ ብሏል። በምን ሄደ? አሃ፣ የተጠራቀመ ጉልበት ነው። እድሜ ልኩን ተራምዶ አያውቅም። ጥርቅርቅ አድርጎት ሄዶ ግን በእመቤታችን ኃይል ነው፣ በሰው ኃይል አይደለም። ሄዶ ገረማቸው። እንዴት አሉት። እዚያ ላሉት ሁሉ እመቤታችን ያደረገችለትን ተናግሮ ቆርቦ ወደ ቤቱ ተመለሰ። እመቤታችን ሲያገለግል ኖሮ መንግስቱን ወረሰ። እግዚአብሔር አምላካችን የእመቤታችን የታምሯን በረከት ያሳድርብን። ነገ አቡነ አብየ እግዚእ የልደታቸው መታሰቢያ የታተመ ገድላቸው ግንቦት 1 ያደርገዋል። እኛ በትውፊት ደግሞ ነሐሴ 13 አለ። ስለዚህ የጻድቁ አብየ እግዚእ አባታችን የልደታቸውን መታሰቢያ እንዲሁ እናደርጋለን። ሊቀ ነቢያት ቅዱስ ሙሴ ልደቱ መሆኑን ቅድም ልብ ብላችሁ አድምጣችሁ ከሆነ ቅዱስ ሙሴና ኤልያስን ከደብረ ታቦር ጋር አብሮ ከነ አባ ጋሊዮን ጋር ማክበር፣ የሙሴ ደግሞ ለየት ብሎ የሙሴና የብንያም ልደታቸው ነው። ስለዚህ እነዚህን ቅዱሳን አክብረን ዋጋ እንድናገኝ የቻላችሁ ብትቆርቡ ትልቅ ዋጋ ጸጋ ታገኛላችሁ። ለቁርባን የታደለ ካለ ቢቆረብ ትልቅ በዓል ነው እንድታውቁት። ደህና ዋላችሁ። ማነጻጸር አይገባም እንጂ ከ16 13 ይበልጣል እንድታውቁት። ይህንን የምነግራችሁ የ16 ዋጋው በጣም ትልቅ ነው። ግን ከበዓለ እግዝእትነ ማርያም በዓለ እግዚአብሔር ይበልጣል። ከበዓለ ቅዱሳን የእመቤታችን እንዲበልጥ ከእመቤታችን የማን ይበልጣል?
የእግዚአብሔር ይበልጣል። እና አንዳንዴ በልማድ ስለምንኖር ነው። እና ያደላችሁ ካላችሁ፣ ለዚያ የተዘጋጃችሁ ካላችሁ ነገ ብትቆርቡ ጥሩ ነው። አብራችሁ የሥላሴን ጸጋ ዋጋ ለመካፈል ይረዳል። ነገ እንግዲህ ያው የምንመለከተው 13 አይደለ? እመቤታችን ከቅዱስ ሩፋኤል ጋር ይሆናል። ግን ማንሻችን በዓለ ደብረ ታቦርን አድርገን ከዚያ ያንንና ታምሩን እናነሳለን። ቸሩ መድኃኔ ዓለም የነገ ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።
እግዚአብሔር ይሃብከ ዘከመ ልብከ ወይፈጽም ለከ ኩሎ ሥምረተከ።
አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዕ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ሰላም ለኪ ማርያም እምነ መግመሪተ ነድ ርእስነ ዐምደ ባሕርይ ዘኢተአምሪ ጸኒነ ድንግልና ተክልኤተ ለባሕቲትኪ ኮነ አፍለሰኪ ወልድ ሉዓሌ መካነ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም። አፉየ አስተንፈሰ ወልሳንየ አልሆሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ። ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀልሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ ይልቁኑ የእህታችን የወለተ ጊዮርጊስን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን፣ በመከራ ያሉ ወገኖቻችን በይቅርታው እንዲያስብልን፣ ይልቁኑ ወለተ ጻድቅን፣ አጸደ ማርያምን፣ ወለተ ሥላሴን፣ ገብረ ሥላሴን፣ መባጽዮንን፣ ወልደ ሚካኤልን በይቅርታው እንዲያስብልን፣ ወለተ ሰንበትን ከመከራ ሁሉ እንዲጠብቅልን፣ ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት እንዲያሳድርብን፣ ለንስሐ ሞት እንዲያበቃን፣ ጾሞ ለማበርከትም እንዲያበቃን፣ ብርሃነ ትንሣኤዋን በይቅርታው እንዲገልጥልን፣ ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም ዘወትር ከሁላችን ጋር ይሁን።